ግን ዛሬ አማራው ተገልብጦ መጤነ ተብሎ እያረዱት ነው። ስለዚህ ዜግነት መስጠት መሬት ያለው በዛ ቋንቋ ነው የምገልጸው። ስለዚህ ዛሬ ኢትዮጵያ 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 በደማችን ውስጥ አለ፣ ጥያቄ የለውም። ለነገዋ ኢትዮጵያ ብቁ ተሳታፊ ለመሆን ግን አማራ ሆነን የአማራ አደረጃጀት መኖር አለበት። የአማራ ጀነራሎች፣ የአማራ ሚኒስትሮች ማፍራት አለብን። ትናንት ወያኔን ተሸክመን አምጥተነው፣ በደማችን አምጥተነው ወያኔን ትግላችን ነጥቆናል። ህዝባችን አስጨፍጭፈናል። ያስ እንዳይደገም ማድረግ አለብን ነው አሁን በቃ ይሄ ነው ጥያቄ፣ ሌላ ነገር የለውም። ምን የሚያስፈራ ነገር አለው? እኔ እስክንድር አማራ ነው አይደለም የሚል የቂል ክርክር ውስጥ አልገባውም። የእስክንድር አካሄድ አማራ አንተ ኑሮበት ነው ያልከው። እኔ እስክንድር በአማራነት ሲኖር አላየሁትም። በአማራ አደረጃጀት ውስጥ ሲኖር አላየሁትም። አዲስ አበባ ነበርኩ። ከአመጣጡ ጀምሮ ተናገር ካላችሁ መናገር እችላለሁ፣ የማውቀውን ያክል። ግን እሱ አያስፈልግም፣ ያስፈልገኛል ብዬ አላምንም። አሁን ያለው አደረጃጀት እስክንድር የአማራን ሕዝብ የሚያምን ከሆነ አማራ ሁኜ ታግዬ የስርዓት ማሸነፍ እችላለሁ የሚለው ነገር ለምን አልደፈረውም ነው። አማራ አቅም እንደሌለው፣ ታግሎ ማሸነፍ እንደማይችል፣ የብሔር ብሔረሰቦቹ ድጋፍና እውቅና ካልተገኘ በስተቀር አማራ 4 ኪሎ አይገባም የሚል መሪ important ነው ብዬ አላምንም። ለዚህ ትግል የአማራ ሕዝብ ትልቅ ሕዝብ ነው። በቁጥሩ አንደኛ ሕዝብ ነው። የትኛውም ህዝብ እኩል የአማራን ህዝብ ግማሽ የሚያክል እንኳን አይደለም። አሁን ኦሮሞ ቢቆጠር በሴራ በተንኮል 17 ሚሊዮን አማራ አቃፊንን እኛ ኦሮሚያ ውስጥ አለ እያሉ ያን 17 ሚሊዮን አማራ ኦሮሞ አድርገው ቆጥረው እንኳን አማራን አይበልጡትም በቁጥሩ አሁን ደረጃ። ስለዚህ ያን ተቀብለን ሁሌ እየደከመን ሁሌ ትንሽ ሆነን ማሸነፍ እንደማንችል ተደርጎ ስነ ልቦና የተሰበረ ሰው የአማራን ትግል ይመራዋል ብዬ አላምንም። ኢትዮጵያኖችን ትናንትና ወራሪ ያሉትን አማራ፣ ትናንትና በኢትዮጵያ አንድነት ማመኑ አህዳዊ የተባለው አማራ ዛሬ ተመልሶ የእናንተን ፍቃድ ካላገኘው ማሸነፍ አልችልም ብሎ እንዲለምናቸው ማድረግ ራሱ ውርደት ነው ለኔ፣ እውነት ለመናገር ውርደት ነው። ስለዚህ ይሄ ይስተካከል ነው ያለው። ይሄን አስተካከልና ይሄን ትልቅ ህዝብ አታግላ አታግለው ምራው ነው ያለው። አሁን ድርጅት ተመሰረት አልተመሰረተ እዛ ክርክር ውስጥ አልገባም። ድርጅት እንዴት እንደሚመሰረት ሁላችንም ግንዛቤ አለን ብዬ አምናለሁ። በ social media ድርጅት አይመሰረትም ሲጀመር። ዋጋ ከፍለህ ምድር ላይ ቁጭ ብለህ ተወያይተህ የአማራን ህዝብ ነፃ ያወጣውን አካባቢ አሳትፈህ ጉባኤ አካሄደህ ህግና ደንብ ጽፈህ ራዕይና ግብ ጽፈህ ከዛ በኋላ ነው እንግዲህ ሊቀመንበር፣ ምክትል ሊቀመንበር፣ ማዕከላዊ ኮሚቴ መርጠው። So በየትኛው መስፈርት ነው እንግዲህ ዝም ብለን መተን ድርጅት ተመስርቷል ተቀበል አትቀበል፣ okay ተቀበል አትቀበል ከሆነ የሚሆነው?
ዩናይትድ፣ ይቅርታ፣ እኔ አንተ like በፖለቲካ ምናምን ያንተን ያህል እውቀት የለኝም፣ ግን በሚገባኝ ልክ እኮ 27 ቀን አመቻች ኮሚቴ ተመርጦ ቁጭ ብሎ የጻፈው ህግ ደንብ አለ። ያን ህግ ይዘው ነው የቀጠሉት እኮ።
ወደዛ ውስጥ ከገባን ስለሚሰፋብን ነው። እሺ ወንድሜ፣ እኔ
No፣ አይደለማ፣ fact እኮ ነው።
ምን መሰለህ፣ 27 ቀን አይደለም 27 ዓመት ሙሉ ብትወያይም የመጨረሻ ማሰሪያው ካልተስማማ ትርጉም የለውም ማለት ነው።
ወይ እዚህ ጋር እኮ ይኸውልህ ካልተስማሙ የተስማሙ ሲቀጥሉ እነዛ ደግሞ ተስማምተው ይምጡ እኮ ነው። Simple፣ ምንም እንትን እኮ መሆን አያስፈልግም። ይሄንን ለመፍታት ያንን ለማድረግ የቸገራቸው አካላቶች ቀን ከሌሊት ለምን ሲሳደቡ ይላሉ? የራሳቸውን ስራ ከመስራት ውጭ ነው እኮ የእኔ አባባል።
Okay ይኸውልህ፣ አሁን እኔ እያልኩ ያለሁት ሎርድ፣ እሺ በተራና አድርገውና ሌሎችም ስለገቡ ይኸውልህ፣ አሁን እሺ አንተ ባልከው እንሂድና የራሳችሁን ተደራጅታችሁ ኑ ካልከን ወይም ካልክ እሺ አማራ አማራ ሁኜ እደራጃለሁ የሚለው concept በአማራ ሕዝብ ላይ ተቀባይነት እንዲሆን አድርገን ስንቀጥል ምንድን ነው የሚፈጠረው? የግድ እኮ አብረን ለመስማማት፣ አብረን ለመታገል፣ በአማራ ሜዳ ላይ ለመገኘት የግድ የግድ ወደ ኃይል ነው መንገባው ማለት ነው። አንተ በምትለው ከሆነ ስምምነት አይኖርም ከዛ በኋላ።
ተገብቷል እኮ።
Okay፣ እሱ ከሆነ እንግዲህ ወደፊት አብረን እናየዋለን።
ይኸውልህ ወንድም አለም ተገብቷል። ሁለተኛ 100% የሚደግፍ አታገኝም የትም ዓለም ላይ።
Okay አሁን
Percent የለም። So ያለውን ነው ይዘህ የምትቀጥለው፣ ስራህ ነው ከዛ መጨረሻ ላይ የሚመሰክርልህ እና
አይ ለምን interrupt ታደርጋለህ? ወንድም ወንድም Interrupt አታርጋ።
ጋሽ ሳሚ።
የእሱ ተራ ነው፣ ጋሽ ሳሚ ተራ ነው። ያውራ፣ እንስማበት። ምን ሆነ ነው?
አንዴ ሁላችሁም አንዴ፣ ጋሽ ሳሚ ይቅርታ። ሎርድ፣ በመጀመሪያ ይሄ አይደለም ርዕሳችን፣ እየተወያየንበት ያለ ነው ይሄ አይደለም። ሁለተኛ ድምፅህን ጮክ አድርገህ ስለተናገርክ የሚደነግጥ ወይንም የሚፈራ አማራ የለም። አማራንን ብለን ልንታገል ነው የወጣ ነው፣ እንታገላለን። ስለዚህ ስርዓት ይዘህ የምትጠይቀውን ጥያቄ፣ የምታወራው word ኦች፣ ይሄ ቃላቶች ራሳቸው ይሄ አማራነትን አይወክሉም። ጥያቄ ካለ ስርዓት ባለው መንገድ ለጋሽ ሳሚ ጥያቄህን ጠይቅ። ከዛ ውጭ ግን አንዴ ጠይቀሃል፣ ጋሽ ሳሚ መልስ እየሰጡህ ነው፣ መልሱን ጠብቅ። እኛ እስካሁን በጣም የሚገርም ኮሽ ሳይልብን የሚገርም ውይይት መፍትሄዎችን እያንዳንዷቸውን ነገሮች ምን እናድርግ እያለን እየተወያየን ነው። በመሀል አንተ መጥተህ ብጥብጥብጥብጥ አደረግከው። ስለዚህ እረፍ፣ በቃ አቁም። ጥያቄ ጠይቀሃል፣ ለጥያቄ መልስ ይሰጥሃል። ወንድሜ ተረጋጋ። ሁላችንም
አይ ችግር የለውም። ይቅርታ እኔ ለመረበሽም አይደለም። አንዳንዴ loud voice ስለሆነ ያለኝ ሀሳቤን ለመግለጽ ድምፄ በጮህ አለበት፣ ካለበለዛ just እንትን ይልብኛል እና ለዛ ነው እንጂ loud መሆን ፈልጌ አይደለም። የእናንተንም discussion ለመረበሽ አይደለም። ዩናይትድ አማራን አንተም ያልኩትኝ ምንም ያልኩት በአካልም ስለማውቀው በእድሜም ብዙ ስለማንራራቅ ነው። ችግር የለውም። እኔ እወርዳለሁ፣ እሰማችኋለሁ ከስር ሆኜ። Thank you ዩናይትድ፣ ሁላችሁም ታይቱም አመሰግናለሁ።
አይ thank you ወንድማችን። እኔ በሀሳብ ተቃውሞ የለኝም፣ ግን ክርክር ካደረግነው ወደ አላስፈላጊ ነገሮች ስለምንሄድ ነው እና ስለማይጠቅመን ነው። በሚጠቅመን ጉዳይ ላይ እናወራ። አሁን ተመልሰን የአማራ ብሔርተኝነትና ሌላ አደረጃጀት የሚል ክርክር ውስጥ አንገባም። ምርጫ ተመርጧል ወዘተርፈ የሚል ነገር አንገባም። ወደዛ ውስጥ የለንበትም። አሁን የሆነ step ሄደናል። ወደድንም ጠላንም የአማራ አደረጃጀት ካልሆነ በምንም ታምር ሌላ exist ማድረግ እድል የለውም። ምንም ጥያቄ የሌለው። የአማራ ህዝብ አማራ ሆኖ መታገል ካልቻለ፣ የአማራ ህዝብ ሌላ ቅመም በትግሌ ውስጥ እጨምራለሁ የሚል ከሆነ የራሱን እጣ ፋንታ ነው እየፈረደ ያለው። ልጆቹን እየገበረ ራሱም የተጨቆነ በዚህ በድህነት በረሃብ እንድናልቅ እያደረጉን እያየ ተገዥ ለመሆን ፈልጓል ማለት ነው። ከዛ ውጭ ግን ሌላ ታምር የኢትዮጵያነታችን ወዘተርፈ ምናምን ከአማራ በላይ እንግዲህ ኢትዮጵያን የሚያውቅ ካለ ይኸው ሜዳውን ፈረሱ መናገር ይችላል። እንዲሁ አንዳንድ ጊዜ አማራ ሁነን የሆነ እንዲሁ ጻድቅ ለመምሰል የምናደርገው ነገር ትክክል አይደለም። ላይ ለመናገር በጣም ተጎድተንበታል በዚህ ሀሳብ ላይ። እኔ እውነት እውነት እንደው የፈለገ እውቀት ይኖራችሁ የአማራ ህዝብ የከፈለውን ያክል በኢትዮጵያ ምድር ላይ የከፈለ ህዝብ አለው። ለምንድን ነው እንደገና ይሄ ህዝብ ሌላ ነገር እንዲከፍል የምንጠብቀው? ለምንድን ነው እንደገና በዚህ ህዝብ መስዋዕትነት ሌላ ነገር የምንፈልገው? ይሄ ትክክል አይደለም። ስለ ኢትዮጵያ ወዘተ ወዘተ፣ ስለ ኢትዮጵያ አሁን እኛ ድፍረት አለን ለአማራው ለመናገር እንዴ? እኔ እኮ የደጃዝማች የልጅ ልጅ ነኝ እኮ፣ መናገር ካለብኝ እንደዛ ከሆነ አያቶች የከፈሉትን ዋጋ እኔ መልሰዋለሁ። እንዲህ አይነት ቀልድን ብናቆም ጥሩ ነው። እውነት ለመናገር አንዳንዶቹ እዚህ ጋር ግንቦት ሰባት ወዘተ ምናምን ይሄ ተራ ነገር አታውሩ። ሀሳብ ይዛችሁ ነው። በሀሳብ ደረጃ ቢሆን የተሻለ ነው። አማራውን ለማደራጀት ያልተፈነቀለ ድንጋይ አልነበረም። አሁንም ድረስ ያስቸግረን የአማራ ምሁር ከትግሉ ጋር መቆም ያልቻለው አማራ ሆኖ መቆም ስላቃተው ነው። ብርድ ብርድ ስላለው። አማራ መሆን ማለት ለሱ እንትን አለ፣ በቃ አንቀጠቀጠ የአማራ ምሁር። አሁን እንደተባለ የኢትዮጵያዊነት ምናምን ጋራው ተራራው ይታየዋል። ተነጠቅኩኝ ብሎ ማንነት ተነጥቀህ ጋራ ትጠይቃለህ። ኦሮሞ እኮ already አገር ሊሆን ጫፍ ደርሷል እኮ፣ ወደድንም ጠላንም ጫፍ ደርሷል። ልናቆሙ አንችልም እኮ በዚህ ባለንበት አካሄድ፣ በዚህ አሰላለፍ እናቆም አንችልም። እንዴ ይሄ ምንድን ነው? አሁን የአብይ አህመድ አንድ ተቋም አለ፣ የኮሚሽን ምናምን የሚባል ተቋም ሰምታችኋል አይደለም? የተወሰነ የአማራ ፋኖ ኃይሎች እኮ አሳትፉን እያሉ እየጠየቁን ነው ብሏል እኮ። የግድ እንግዲህ በዝርዝር ገሌ ነው ብለን እንድንነግራችሁ ነው የምትፈልጉት? እነማን ያን ጥያቄ እንደጠየቁት፣ ቢጠይቁስ ባይጠይቁስ ስርዓቱ ምን ያህል በመሀላችን ገብቶ እየከፋፈለ መረዳት አትችሉም። ስለዚህ የአማራ ህዝብ መከራ ለምንድን ነው የምታስረዝሙት የሚለው ታሳቢ ነው። ስለዚህ የአማራ ህዝብ ያለው ዕጣ ፈንታ አማራውን መታገልና ይሄንን ነገር መጪውን መከራ መጋፈጥ ይኖርብናል ነው። ስለዚህ እሱ እንድናደርግ ነው ከእናንተ ጋር እዚህ ልፊያ እገሌ ተመርጧል። አንድ የሞኝ ዘፈን አለ። 27 ቀን ተወያይቷል። ለምን 27 ዓመት አይሆንም? ካልተስማማ አልተስማማም ነው በቃ።
ወረቀቱን ጽፎታል። የጻፍነው ወረቀት መጽሐፍ ቅዱስ ወይ ቅዱስ ቁርአን አይደለም እኮ፣ አይሻርም አይቀነስም የሚባል ነገር እኮ አይደለም። ካልተመቸው በቃ ይቀደዳል ያ ወረቀት። ከአማራ ሕዝብ በላይ የሚበልጥ ነገር አለ ወይ? እኔ እንዴት አይነት ቂሎች ሰዎች እንደሆኑ አይገባኝም። ራሳቸው ወረቀቱን ጽፈውት እና እነሱ የጻፉት ወረቀት በእጅ በእስክሪብቶ የተጻፈ ወረቀት የማይቀደድበት ምን ምክንያት አለው? 27 ቀን ተወያይተህ በ social media 27 ቀን አለ 4 ዓመት ሙሉ ተወያይታችኋል እኮ ብዙዎቻችሁ። ምን ተፈጠረ? ምን በ social media ድርጅት ተመስርቶ ድርጅት መሰረትኩ ይለኛል እንዴ? እንዲህ አይነት ቀልድ መቆም አለበት፣ መቆም አለበት። እንደዚህ አይነት ነገሮችን ብታስተካክሉ ጥሩ ነው። ስለዚህ እኔ መጪው ጊዜያችን በአሸናፊነት ለመወጣት ይሄ ትግል መጠቃለል አለበት። የሚጠቃለለው የአማራ ሕዝብ ትግልን በማጠናከር አማራ አማራውን የሚታገለውን issue raise up በማድረግ እና ትግሉን በማሰባሰብ ከዛ በኋላ ኃይልም ተጠቅሞ ትግሉን አማራ ሆኖ የማይታገል ኃይል ካለ ሜዳውን ለቆ መውጣት አለበት። ከዛ በላይ በአማራ resource፣ በአማራ ወጣት፣ በአማራ ትግል ሌላ ስልጣን ፈላጊ ኃይል ልናስተናግድ አይገባም። Period። ለቆ ይውጣ። ይሄ የማይቀር ነገር ነው። እሱ ይደረጋል። በቃ ያ ነገር እንዳይመጣ ግን ወንድሞቻችንን እየመከርን ቀስ በቀስ እያመጣን እየሸረሸርን አማርነት ላይ መሰረት አድርገን ትግሉ እንዲመሰረት ማድረግ ነው። ይሄ ነው የተፈጠረው እንጂ አኩርፈን ወጥተን ሌላ ድርጅት መስርተን እርስ በርሳችን ልንዋጋ አይደለም። እሱ የምታስቡት ከሆነ በዛ ደረጃ አስቡት ነው። ከዛ ውጭ ግን በጾም በጸሎት ይህን ትግል ልናሸንፍ አንችልም። የምናሸንፈው በኃይላችን ነው። የምናሸንፈው በጥንካሬ ነው። የምናሸንፈው በአማርነታችን ተደራጅተን ነው። ሌላ አማራጭ የለውም። እሱም ብናደርግ የተሻለ ነው ብዬ አስባለሁ። በተረፈ አጉል የሆኑ ሰዎች አጉል ክርክር አመት መከራከሩ ተገቢነት አለው ብዬ ስለማላምን በተሻለ ሁኔታ ብናደርገው ጥሩ ነው። ሌላው ይሄ አሁን ቅድም የመጣንበት አጀንዳ የዘመድኩን ጉዳይ ተነስቶ የመረጃ ቲቪ ተነስቶ ነው እዚህ የደረስነው። እኔ ዘመድኩንን የምተችበት ሁኔታ የለኝም። ዘመድኩን አማራ አይደለሁም፣ የአማራ ትግል ግን ያዋጣኛል ብሎ የሚያምን ሰው ነው። ኢትዮጵያ እንድድንለት የሚፈልግ ሰው ነው። በአማራ መስዋዕትነት ኢትዮጵያ ትድንልኛለች ብሎ የሚያምን ሰው ነው። ስለዚህ ተረድቼዋለሁ። በተወሰነ ደረጃ ጥሩ ሀሳብ ካለው እቀበላለሁ። መጥፎ ሀሳብ ሲኖረው ደግሞ ዞር በል ከዚህ ብዬ ተዋለሁ። የአማራ ታጋይ አይደለ፣ የአማራ መሪ አይደለ። ጎትቼ ትግል ውስጥ አስገብቼ ወሳኝ ሰው አድርጌ ስለሱ አላወራም። እንደ አንድ አክቲቪስት፣ እንደ አንድ የሚዲያ ሰው ጥሩ ነገር ወስዳለሁ፣ ጥሩ ነገር ያልሆነውን ignore አደርጋለሁ። Period። ከዛ ውጭ ግን ዘመድኩን እንዲያደረገ እያልኩ እሱ ጋር የምጫጫዋበት ነገር waste time ነው ብዬ አስባለሁ። ሚዲያ ያስፈልጋል በአማራ ትግል ውስጥ። አማራ ሆኖ ቢያገለግሉ ጥሩ ነው። አማራ ሳይሆኑ ከቀሩ ደግሞ የእነሱ ጉዳይ ነው። ለምን ተዘጋ የማውቀው ነገር የለም። ኮንትራቱ አልቆ ይሁን አስወርዶት ይሁን እኔ የማውቀው ነገር የለም። በማላውቀው ነገር ላይ ሀሳብ መስጠት አልችልም፣ ሚዲያው የተዘጋበት ሁኔታ። ግለሰቡ ግን በአማራ ሚዲያ ላይ ዘመድኩን እንዲያደረገ ተብሎ መተቸቱ ለእኔ እያጠቃለሉ ወዴት ወስዶታል? ወደ ጎጃም አማራ ፋኖ ሊወስዱ ስለፈለጉ አንዳንድ ሰዎች ተረድቻቸዋለሁ። ይሄ ትክክል አይደለም። ያዘጉት እነሱ ናቸው ወዘተ፣ ነገሌ ስለተቸ ወዘተ የሚባል ነገር ትክክል አይደለም። ማንም ይሁን ማንም የሚዲያ ሰው ነው፣ ሊተች ይችላል። ስለዚህ ምድር ላይ ያሉ አካላቶች ቢተቹም ትኩረታቸው ትግላቸው ላይ ነው። ከዚህ በኋላ የሚያስተካክሉት ነገር ማስተካከል አለባቸው። ሚዲያውን መቀነስ አለባቸው። በተወሰነ ደረጃ information መስጠት አለባቸው። በየቀኑ እየወጡ ሚዲያ ላይ መጣድ የለባቸውም። ይሄ የኔ አቋም ነው። ይህ ዝም ብሎ ቅድም እየዋለሁ አሁንም ደግሜ የምለው ታጋይ ነህ ብለህ በየቀኑ ፎቶ እየለጠፍክ መዋል ለእኔ የትግል ምልክት አይደለም። የእኔ የትግል ምልክት ስርዓቱን ማንኮታኮት ነው። ድምፅን አጥፍተህ ስርዓቱን ድራሹን ማጥፋት ነው። የአማራን ሕዝብ የሚያሰቃየውን ኃይል ድራሹን ማጥፋት ነው በቃ እንጂ ፎቶ እየተነሳ በየቀኑ ከሚዲያ ምንም የማይለዩ በሳምንት 10 ጊዜ ሰባቱን ቀን ሁሉ ሚዲያ ላይ የሚታይ ፋኖ ትክክል ነው ብዬ አላምንም። መታረም አለበት። ዲሲፕሊን መሆን አለበት። ቅርጽ መያዝ አለበት በቃ። ስለዚህ የአማራ ህዝብ አክብሮ የአማራ ህዝብ ነው እየቀለበ ያለው። ያን ገበሬ ማክበር አለበት። ገበሬውን አሰልፎ ያሸንፋል፣ ጥያቄ የለውም። እሱ ስናደርግ ነው በትክክለኛው የምንቆመው ብዬ አምናለሁ። ከዛ ውጭ ግን ለምን ተቸኝ እንዴ? መጀመሪያ በርን ዝጋ። ለምን ተቸኝ የሚባል ነገር የለም። ማንም ስልክ እየደወለ መሪዎቹ ጋር እኔ ተገናኛለሁ፣ እኔ information አመጣለሁ ለሚለው ሰው ሁሉ እጅን አሳልፈ እየሰጠ የዲያስፖራ እጅ ጠባቂ ሆነህ የአማራን ህዝብ ትግል እያዋረድከው ነው ብዬ አስባለሁ። ትግሉን እየቀለበ ያለው አማራ ገበሬ ነው፣ ዲያስፖራ አይደለም። ስለዚህ have to ignore ነው ዲያስፖራው።
ዲያስፖራው ህልና ካለው ትግሉን የሚረዳበትን መንገድ ድጋፍ ሰጪ ሆኖ መርዳት አለበት። ከዛ ውጭ ጣልቃ ገብነቱ ማቆም ያለባቸው ምድር ላይ ያሉ ሰዎች ናቸው። ማንም ይሁን ማንም በየትኛውም አካባቢ ያለ ፋኖ የአማራ ህዝብ ታጋይ ነው። እሱን አክብሮ እንዲቆምልን ነው መፈለግ ያለብን። ስለዚህ አሁን ሚዲያ ተዘጋና የጎጃም ፋኖን ለመውቀስ ሲባል እነሱ ናቸው ያዘጉት ለማለት መምጣቴ ውርደት ነው ለእኔ፣ እንዲህ shame ነው። አማራ የሆነ ሰው እንደዚህ አይነት ነገር አይነገርም። እንደዚህ አይነት ትንተና ውስጥ አይገባም። መስተካከል አለበት። ሚዲያ የተዘጋበት ነገር የምናውቀው ነገር የለም። ቢኖር ይጠቅም ነበረ፣ ከሌለ ደግሞ የራሱ ጉዳይ ነው። ሚዲያውን ተማምኖ የተፈጠረ ትግል የለም። ዲያስፖራውን ተማምኖ የተፈጠረ ትግል የለም። ያንን እናርግ። በቃ ልበ ሙሉን እንታገል። ለምንታገለው ነገር ላይ ይሄ ዝም ብሎ እየተሰረማመስን አንሄድም። ወንድሞቻችንን አክብረን እንታገል። ነገር ግን ትግሉ መከበር አለበት። የመጀመሪያ ቅርጽ መያዝ አለበት። ማንም ስልክ ያለው ሰው በየቦታው እየደወለ information መስጠት የለበትም። ዲሲፕሊን ማክበር አለበት ትግሉ። Because የአማራ ገበሬ ዋጋ እየከፈለ ነው። የአማራ ሕዝብ ዋጋ እየከፈለ ነው። በድሮን እየተጨፈጨፈ ነው። ያንን ማድረግ አለብን ያምናለሁ። በተረፈ አመሰግናለሁ። ታይቱ መብረቁ ተኝቷል መሰለኝ። ቤቱን እናንተ እናድርግለት እስኪ። Thank you ሁላችሁንም እግዚአብሔር ይስጥልኝ።
ጋሽ ሳሚ በጣም እናመሰግናለን። በእውነት ሁልጊዜ ለምትሰጠን ሀሳብ። ያው ሰዎች ብዙ ሊያሸማቅቁ ብዙ የሚሞክሩ ሰዎች አሉ፣ ግን እንደነሱ ደንገጥም ሳትልላቸው ያው መልስ እየሰጠህ አለ እና እንደዚህ አይነት ብርቱ የሆኑ አማራ ሰዎች ያስፈልጉናል። ሚጥሚጣ I think አሁንም ያለች አይመስለኝም። ካለሽ ማውራቱ መቀጠል ትችያለሽ። እሱ አንቺ ከሌለሽ ግን የአማራ ነው የሚታየኝ። ወንድሜ መቀጠል ትችላለህ። እሱም ስልክ ይዞታል መሰለኝ።
አሎ አሎ አሎ፣ ሰላም ሰላም።
ሰላም ነው። ሀሳብህን መቀጠል ትችላለህ።
እሺ፣ ሰላም ብያለሁ ጋሽ ሳሚ፣ ሁላችሁንም ሰላም ብያለሁ። ውድ አማራውያን፣ ምን መሰላችሁ፣ አንዳንድ ጊዜ ሰዎች ባዶ የሆኑና ባዶ ሆኖ ሆነ ቦታ ይሄዳሉ። በዛ በባዶነታቸው የሆነ ነገር ተሞልተው ይመጣሉ። ያን የተሞሉትን ነገር ብቻ ስለሆነ ውስጣቸው ያለው ያንን መጥተው የሆነ ቦታ ይተፉባቸዋል። ለዛ ያንን ነገር ለማስወጣት ብለን ደግሞ እኛ ስንረባረብ በመሀል ጊዜ ይጠፋል። ብዙ ነገር የማየው ይሄ ነው። አሁን እኛ ጋር የአማራ ትግል ያው የሁሉ ነገር ለምን ተፈጠረ ብለን ካሰብን የአማራ አደረጃጀት ነፍስ ኖሮት በራሱ ቆሞ መሄድ አለመቻሉ፣ እያንዳንዱ አማራ መሬት ላይ ያለው ነገር ስለሚያንገበግበው የሚይዘው የሚጨብጠው ነገር ስላጣ በየቦታው እየሄደ እየተሞላ እየመጣ ሁሉም እዛ የሰማውን ብቻ እዚህ መጥቶ ለማውራት ስለሚሽቀዳደም ያ መሰለኝ አንዱ መሰረታዊ ችግራችን። አሁን ነጋሽ ሳሚም እያደረጉት ያሉት ሁላችንም መታገል ካለብን ወደ አማራ አንድነት መምጣት አለብን። ኢትዮጵያዊነት ስንሞት አላዳነንም። ለአማራ ይኸው እንደውም እኮ ይቅርታ አድርጉልኝና የኛ እኮ ሙሊታችን ግርሻችን እኮ ቢሆን ኢትዮጵያዊነት እንጂ አማራነት አይደለም። ምክንያቱም አፈጣጠራችን ቤተሰቦቻችን ሲያሳድጉን ስለ ሀገር ፍቅር ሀገር ከእናት በላይ እንደሆነች ሞልተው አሳድገውን ዛሬ ላይ የተቸገርነው እሷን እያለን መሬት ላይ ያለው ነባራዊ ሁኔታ ተቀይሮ በብሔር ሁሉም በቡድኑ ተደራጅቶ የራሱን አጥር ሰርቶ እኛ በዛ ልክ መሄድ አለመቻላችን ነው ለዚህ ሁሉ ጥቃት ያደረሰን እንጂ አማራ ምሁር በሀብት በምን በምን ያንሰዋል ከሌላው ስታስቡት? በሁሉም ነገር እኮ የተሟላ ማህበረሰብ ነው። ግን አንድ የጎደለ ነገር ቢኖር ይሄ አደረጃጀት አለመኖሩ ነው። ቅድም ወንድም ይሄ ድርጅት ተመርጠዋል ምናምን ምናምን አለው ነገር፣ አንድ ድርጅት ሲመሰረት መጀመሪያ ከላይ እስከታች ያለው አባል ሊያውቅ ይገባል ህገ ደንቡን። ሁለተኛ የድርጅቱ እንትን ላይ የሆነ ቦታ ላይ stuck አደረገ ማለት እዛው ላይ ቆሞ ቀጣይ ላይ መፍትሄ ተፈልጎለት ነው እንጂ የሚኬደው አንድ ወገን ተነስቶ አይ እኔ በቃ ያኛው ካልተስማማ ብሎ ሲያበቃ የሚሄደው ነገር አይደለም። ምክንያቱም አማራነት ለሁሉም የተሰጠ ነው። ስለዚህ እኔ እዛ ጋር ድርጅት ተመስርቷል ምናምን የሚለው ልክ ተስማምተው እስከተፋረሱበት ድረስ ያለውን stage ላምን እችላለሁ እንጂ ከዛ በኋላ ያለውን ነገር አላምንም። ምክንያቱም እዛ ጋር ልዩነት ካለ ተመሰረተ ብዬ ለማለት ስለሚከብደኝ ማለት ነው። ተመረጠ ተብዬ ለማለት ስለሚከብደኝ ማለት ነው። ምክንያቱም እዛ ጋር አለመስማማት አለ ማለት እንደ አማራ አላቋቋሙትም ማለት ነው። ስለዚህ ልዩነት ካለ ልዩነታቸውን መፍታት ነበር እንጂ የነበረባቸው ነገሩን ማስኬድ ያልነበረባቸው ብዬ ስለማምን አንድ ይሄን ነው ማለት ፈልገው። ሌላው እያንዳንዳችን እኛ ምንድን ነው አሁን ማለት አሁን የትግላችን ዓላማ ምንድን ነው ብለን ስናስብ የአማራ ህዝብ ነው ማዕከል ማድረግ ያለብን። የምናደርገው የምንሰራው ነገር የአማራን ህዝብና ትግሉን ይጎዳል ወይስ አይጎዳም? Primary ጠላታችን ማን ነው? ማን ላይ ነው focus ማድረግ ያለብን የሚለውን ነገር እያንዳንዳችን ይህን ነገር ካላ እንትን ብለን ስናበቃ ራሳችን ጠይቀን ካልተንቀሳቀስን በአማራ ስም ስንት የተደራጀ ነገር እንዳለ እስኪ አስቡት። እስኪ ዲጂታል ብልጽግና ምን ያክል የሚዲያ ሰራዊት እንዳሰማራብን ታውቃላችሁ አይደል? እኔ እንደውም አሁን ትልቁ ስጋቴ በዚህ በውጭው ዓለም ላይ ባለው እንትን ውጭው ላይ ያለው ዲያስፖራው ስላልተጠናከረ ትግላችን እንዳይጠለፍ ነው እኔ አሁን ጭንቀት የያዘኝ። ምክንያቱም የትኛው ለአማራ ትክክል ይሰራል የትኛው አይሰራም የሚለው ነገር identify የምናደርግበት requirement system ስላልሰራን በመሀል ገብተውብን ሊሆን ይችላል። ምክንያቱም የአማራ ጠላቱ ወደ አማራ ነው እንደምታዩት ነው። በቃ የት ቦታ እንደሚታጠፍ ራሱ ግራ እየገባን ነው። እና የእኛን የራሳችን የቤት ስራ የቤታችንን ጣጣ እንጨርስ መጀመሪያ። እስኪ ሌላው እንግዲህ እነሱ እንደ አጀንዳ እያመጡ የሚበትኑብን ሀሳባችን የሚበትኑትን ነገር እሱን እንተውና በራሳችን ቤት የራሳችንን ሀሳብ እንጋግር፣ የራሳችንን ሀሳብ እናንሸራሽር። እሱ ላይ focus ብናደርግ፣ የምንገባባቸውን ቤቶች ብንመርጥ ብናውቅ፣ በመረጃ ልንሄድ እንችላለን፣ ችግር የለውም። ግን በዛ level ብናየው የሚል እሳቤ ስላለኝ ነው። በተረፈ ግን እንደ አማራ አማራ መሆን ማለት የአማራን ህዝብና የአማራን ትግል እና ታጋዮችን መጠበቅ ማለት ነው። እስክንድር ነጋ በኢትዮጵያዊነት እሳቤ አማራን እመራለሁ ካለ የአማራን እልቂት እንዲቀጥል ይፈልጋል ብዬ ነው የማስበው። ለእኔ ለምን ካላችሁ እስክንድር ኢትዮጵያዊነት አማራን እንዳላዳነው እያወቀ መልሶ በኢትዮጵያዊነት መምጣቱ ይሄ ነገር ማዘናጋት ነው ብዬ ስለምረዳ ከዛ ላይ ብለይ ይቻላል። ይሄን ነው ለማለት ፈልገው። በጣም አመሰግናለሁ።
እናመሰግናለን ወንድማችን ሙሼ። የምትለው ሀሳብ አለክ? የምትሰጠን አስተያየት?
Almost ጨርሻለሁ፣ ግን አንድ 2 ደቂቃ ብቻ ልናገር ለማጠቃለል ሀሳቤን። የአብዛኛው ሰው ጥያቄ አንዳንዴ በየዋህነትም የአማራ ብሔርተኝነትን ካለመረዳት ነው እና ለወደፊት ተለምዷዊ ከሆነው የአማራ ብሔርተኝነት ትምህርት ውጪ በደንብ ትክክለኛውን የአማራ ብሔርተኝነት ማጥመቅ ያስፈልጋል በእንደዚህ አይነት እንትኖች። ምክንያቱም አንድ ሰው real የአማራ ብሔርተኛ ሲሆን which is bad, which is good የሚለውን ማወቅ ይችላል። የትኛው የትግል መንገድ ነው የሚያዋጣው፣ የትኛው የትግል መንገድ ነው የማያዋጣው የሚለውን ማወቅ ይችላል። የትኛው ናቸው፣ የትኛው ኃይል ነው infiltrate አድርጎ የገባብን፣ የትኛው ኃይል ነው real የሚለውን ማወቅ ይችላል። ስለዚህ ለእነዚህ ሁሉ ነገሮች litmus paper ኡ የአማራ ብሔርተኝነት መንገድን ማወቅ ነው፣ ማወቅ መጠመቅ ነው በዛ ውስጥ። ይሄ ደግሞ አሁን ዝም ብለን ብዙዎቻችን እኔ እኮ የአማራ ብሔርተኛ ነኝ ምናምን ሲባል እሰማለሁ ውይይቶች ላይ፣ እና ብዙዎቹ ወይ ብዙዎቻችን አይደለንም። ያይደለነው መሆን ስላልፈለግን ሳይሆን በዛ ልክ ስላላወቅነው ነው። ማወቅ በሚገባን ልክ አላወቅነውም፣ አላሳወቁንም። ያ ነው ችግሩና ይሄ በዚህ personal ግለሰቦች ላይ ሀሳብ የምንሰጠው እንደዚህ የምንሆነው ከዚህ deficiency ነው፣ የዚህ እጥረት ነው። በዚህ ልክ መታጠቅ የሚገባን ያክል ሀሳብ በብሔርተኝነቱ ዙሪያ ላይ ስላልታጠቀን ነው። አሁን እኔ ሀሳቦች ሲወሩ እርግጠኛ ነኝ ጋሽ ሳሚም እኔም ሌሎችም ሰዎች ማውራት የምንፈልጋቸው ነገሮች ይኖራሉ እና አንዳንዴ እነዛ ነገሮች ለመረዳት ይከብዳሉ። ምክንያቱም የአማራን ትግል አሁን ያለውን ነገሮች ስታየው ስስ ብልቶች፣ ክፍተቶች በደንብ አድርገው ወለል ብለው የሚታዩን አሉ። ምናልባት እነዛ ነገሮች ቢወሩ እንዲህም አይነት ነገር አለ፣ እንዲህም አይነት ብዙ ውዥንብር ይፈጥራሉ። ይሄን እንዳይኖር በደንብ አድርጎ ማወቅ ምንድን ነው ፍላጎታችን፣ የህዝባችን ፍላጎት ምንድን ነው፣ እስኪ ድረስ ነው የሚለጠጠው፣ መሰረታዊ የአማራ ህዝብ ፍላጎት ምንድን ናቸው፣ pillars ኦቹ ምንድን፣ ምሰሶቹ ምንድን፣ እነዚህን ማወቅ ይጠይቃል። ዝም ብለን በደመነፍስ አይደለም የምንሄደው። ይሄን አውቅ ሚዲያው ላይ ሳይበር ላይ ያለው ኃይል ይሄን አውቆ፣ ይሄን አጥንቶ፣ ይሄን ተምሮ cyber ኡን control ካደረገው መሬት ላይ ላሉትም ሰዎች አንድ ነገር ያበረክታል፣ የሆነ ነገር ይሰጣል። ስለዚህ እንደዛ ነው። ሲጠቃልል እንደ አጠቃላይ ስለ ዛሬው ውይይት ያው ያነሳነው ነው፣ የሚዲያ ጠቃሚነት እንደተጠበቀ ሆኖ ራሳችን በፈጠርናቸው ነገሮች ራሳችን ነው ብዙ ጊዜ attack የምንደረገው። So የትግሉ ሂደት ነው ብላችሁ ተቀበሉ። ልዩነቶች ውስጥ የህዝባችሁን ጥቅም ብቻ አስጠብቁ። ይህን ነው ለማለት የምፈልገው። ሌላ ጊዜ ሌላ ርዕስ በደንብ የምንማማርበት ርዕስ ካለ እዛ ላይ በደንብ ማውራት እንችላለን። Thank you። In any case እኔ ጋር ምሽት ነው። መልካም ቀን እንደየ ሁኔታችሁ።
እናመሰግናለን ሙሼ። ጥሩ እንትን ነው። እስካሁን ድረስ ያው ጥሩ ጥሩ ተወያይተን ነው የዋልነው። በእርግጠኝነት እኔ እንኳን ተወያየው አይደለም፣ እንደው ግን ያው እየሰማኋችሁ ነበረ። ጋሽ ሳሚም የሚያወሩትን አንተም ብዙ ብዙ ትምህርት ወስጃለሁ ከእናንተ። እና እንደዚህ አይነት በቃ ስርዓት ያለው ውይይት ነው የሚያስፈልገን እኛ። በቃ እንደዚህ የተከባበረ የተደማመጠ ውይይት ነው እንጂ መቶ እዚህ ጋር በመሀል አንደኛ ያለ ርዕሳችን፣ ሁለተኛ ይሄ በቃ ሰውን የምትገልጽበት መንገድ እንዴ ህዝብንም እንደ ህዝብ እኮ ሰድበህ መግለጽ እኔ ተገቢ አይደለም። ስለዚህ እንደዚህ አይነት ነገሮችን እርምት አድርጉ። እንደዚህ የምትመጡ ሰዎች የሆነ ቡድን መደገፍ፣ የሆነ group መደገፍ መብታችሁ ነው። ማንም የሚቃወም ሰው የለም። ግን ስንደግፍም ስንቃወምም ስርዓት ባለው አገላለጽ መግለጽ አለብን እንጂ እንዴ መቶ እዚህ ጋር አንድን ሰው ልታነክሱብን አንፈልግም፣ አንፈቅድላችሁም። እሱ አይደለም እኛ ትግላችን። ስለዚህ ይሄ ስርዓት መለመድ አለበት ብዬ አምናለሁ። እኔ በጣም ደስ የሚል ውይይት ነው ያደረግነው ዛሬ። አመሰግናለሁ።
ግን እዚህ ጋ እንትን ጋሽ ሳሚ ከመአጠቃለሉ በፊት አንድ ነገር ልበላችሁ። እኔ አሁን የምረዳው ብዙ ጊዜ አሁን የማየው ነገር በሁለት ነገር ከፍለዋለሁኝ። አንደኛው ስሜት የሚባል ነገር አለ። ሁለተኛው ደግሞ ስሌት የሚባል ነገር አለ። አሁን በስሌት በአማራ ትግል ውስጥ በስሌት ላይ ያሉ ሰዎች እስካሁን አልታዩም። እንደ ነጋሽ ሳሚ ያሉ፣ እንደ ፕሮፌሰር ሀብታሙ ያሉ በጣም ብዙ እንትኖች አሉ እና አሁን ተጋርደናል። በምንድን ነው የተጋረድነው? በስሜት ነው። ብዙ ጊዜ የአማራ ድርጅቶች የፈረሱ፣ የአማራ እንትኖች አማራ አንድ ላይ እንዳይቆም የሚደረገው ስሜታዊ ነገሮች ናቸው በጣም እንትን የሚያደርጉን። አሁን ትግላችን መሆን አለበት መጀመሪያ ስሜት የሚለው ላይ እሱ ላይ እንዴት መስራት አለብን። ምክንያቱም አሁን እያሰብን አይደለም እየተንቀሳቀሰ። አብዛኛው አሁን ስታዩት ስሜት ነው። አይታችሁ ከሆነ ለውጡን ሲመጣ የነበረውን ሂደት ስታዩ በቃ ሰው በስሜት ነው የሚል፣ ያኔ እንደዚህ ነው እኮ ብላን እንኳ የሚሉ ሰዎች ይነወሩ ነበር። ይሄ ነገር ስናይ ሁልጊዜ የእኛን ትግል፣ የእኛን የአማራውን ትግል የሚቀማን ስሜት ነው፣ ስሌቱ አይደለም እየመራው ያለው። አሁን ድርጅት ያስፈልገናል ስንል ደግሞ በስሌት የሚፈጠር ነው፣ ስሌት የሚይዝ ነው፣ ፎርሙላ የሚይዝ ነው፣ ቀመር ነው። ስለዚህ ከዛ አንጻር ነው ነገሩ። አሁን ድርጅት ያስፈልገናል ድርጅት ድርጅት የምንለው እንጂ ድርጅት የሆነ ይህን የሚባል ድርጅት ተብሎ በወሬ በፌስቡክ ላይ ተመስርቶ በፌስቡክ ላይ በኖ የሚቀር ድርጅት ያ ድርጅት ሊባል አይችልም። ስለዚህ ስሌት ይሸከማል፣ ህግና ደንብ አለው፣ ራዕይ አለው፣ በምን መልኩ መሄድ እንዳለበት የተሰነደ ሰነድ አለው እና ለዛ ነው ስሌትን የሚሸከም ድርጅት ስለሚያስፈልግ ነው። እና ስለዚህ በደንብ ማየት ያለብን የምናወራውም ስንናገርም ራሱ ከኛ side ም ሆነ ከየትኛውም direction ስናስብ ምክንያታዊ ሆነን በስሌት ይሄ ነገር ብንናገር ከአማራ ከትግላችን አኳያ ምንድን ነው ያለው? ሰው ሊያናድደን ይችላል፣ ሊያበሳጨን ይችላል። እሱ አይደለም ትልቁ ነገር። ግን ምንጊዜ ማስቀደም ያለብን ትግላችን ከሆነ እስኪ አስቡት፣ እስኪ አይሁዶች አሁን አሉ፣ በጣም ቁጥራቸው ትንሽ ነው። ዓለም ላይ እስኪ ያላቸውን ተጽዕኖ ታዩታላችሁ። ምን በመሆናቸው ነው? በመቀራረባቸውና አንድ በመሆናቸው ነው። ሌላ ምንም እንትን የለውም። አማራ ውጭ ላይ ብቻ ያለው እኮ ቢደራጅ እኮ ከእነሱ ቁጥር በላይ ይሆናል። ገብቷችኋል? ያ ብቻ ራሱን የቻለ ሀገሪቱን እንትን ማለት ይችል ነበር፣ run ማድረግ ይችላል። ያ ግን እንዳይሆን ብዙ ጊዜ እየተሰራብን ነው። ለዛም ነው እነ ፕሮፌሰር አስራትን እንደዛ አሰቃይተው የገደሏቸው። አማራ አማራ ሆኖ ከተደራጀ ምስራቅ አፍሪካ ላይ የሚችለው የለም በሚል ስጋታቸው፣ ፍርሃታቸው፣ ጭንቀታቸው ያ ነገር ስለሆነባቸው ነው። አሁንም እኛ ከተደራጀን ማንም እንደማይችለን ያውቃሉ። ለዛ ነው እንዳንደራጅ እያደረጉን ያሉት። እና ስለዚህ ወደ ስሌት እንምጣ ነው የምለው፣ ወደ ምክንያት እንምጣ። ይሄ በቃ logical የሆነ እሳቤዎች እናስብ። ዝም ብለን ሚዲያው ስለተለቀቀልን ዝም ብለን በቃ የመሰለንን ሌላ ቦታ ተሞልተን የመጣነውን ነገር እየመጣን እዚህ ጋር እንትን የምንል ከሆነ እርስ በርሳችን እየተጓተትን ጊዜያችን ነው የምንበላው። በዚህ መሀል የሚያልቅ ህዝብ አለ። በጣም ችግር ውስጥ ነው የምንገባው። ይሄን ለማለት ነው። በጣም አመሰግናለሁ። Thank you።
የአማራ ጉዳይ እናመሰግናለን ወንድማችን። ጋሽ ሳሚ የምታጠቃልለው ነገር አለ? የመጨረሻ መልእክት?
Okay፣ አመሰግናለሁ። የጣይቱ ልጅ ወንድማችን የአማራ ጉዳይ በጣም ጎበዝ ጠንካራ ልጅ ነው እና በጣም አንዳንዴ እንደዚሁ ነው፣ ሳንተዋወቅ በየአካባቢው ተበትነን ያለ ነው። እንደ አማራ ሰብሰብ ስንል ለውጥ ማምጣት እንችላለን ብዬ አስባለሁ። አሁን አንድ መጨረሻ ላይ ያነሳው ጥያቄ አለ። ያ ልጅም ሲጀመር እኔ የገሌ ደጋፊ የገሌ ደጋፊ የሚለውን ነገር ወደ ጎን ልተወውና እኔ በተደጋጋሚ የሚለው ሊሰለች ይችል ይሆናል ይሄ ቃል ቢሰለችም ግን እሱን ነው የምለው። አማራ አማራው ነው መታገል አለበት። የአማራን ተቋም ነው የምፈልገው። ወደድንም ጠላንም ዘረኛ ይበሉት ጠባብ ይበሉት የፈለገው ስያሜ ይሰይሙት፣ ከመታረድ በላይ የከፋ ነገር የለም። በቢሏ ታርደናል። በቢሏ የታረደ ማህበረሰብ ሀገሪቱን በአንድ እግሯ ማቆም ነበረበት። ስለዚህ እኔ አሁን ልጁ ራሱ ካነጋገሩ የወደቀ መሆኑ ሀሳቡ ራሱ ማለት ነው የአማራን ብሔርተኛ በትልቁ የትልቁን ህዝብ የታረደውን ማህበረሰብ ለኢትዮጵያ contribute ያደረገው ማህበረሰብ ዛሬ ሲታረድ እያየ ብሔርተኛ ስንል ዝባዝንኪ ነው ያለው። ዝባዝንኪ ይዛችሁብን እየመጣችሁ ነው ያሉት እነዚህ ናቸው።